ዛሬ ዝርዝር የሀገር ውስጥ ዘገባዎቻችንን የምንጀምረው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ ለ1443ኛው የረመዳን ጾም ባስተላለፉት የእንኳን አደረሳችሁ መልእክት ይሆናል።
ተቀዳሚ ሙፍቲ ሀጂ ዑመር ኢድሪስ ጾሙን አስመልክቶ በሰጡት ጋዜጣዊ መግለጫ ህዝበ ሙስሊሙ የጾሙን ወቅት በፍቅር፣ በመተሳሰብና በመረዳዳት ሊያሳልፍ ይገባል ብለዋል። አክለውም በመካከላችን መቃቃርና ልዩነትን ማስወገድ፣ ጭቅጭቅና ጥላቻንም ወደ ኋላ ትቶ በአንድነት በመከባበር መቆም እንደሚገባ እንዲሁም ጾሙን በዱዓና በሶላት ማሳለፍ እንደሚጠበቅም አሳስበዋል።
በሌላ በኩል በዚሁ መግለጫ የኮሮና ቫይረስ አሁንም ወገኖቻችንን እየገደለ በመሆኑ ጥንቃቄ ማድረግ እንደሚገባ የተነገረ ሲሆን በሰሜን ኢትዮጵያና በወለጋ እንዲሁም በሌሎችም የሀገራችን ክፍሎች እርስ በርሳችን እያደረስን ያለው ኢሰብአዊ ድርጊት ምክር ቤቱን እንዳሳሰበው ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ ተናግረዋል።
በዚህ በኩል ያለውና በአፋርና በወሎ እንኳ ነጋዴውም መንግስትም ሌላውም እርዳታ አድርጎለታል። በዚህ በወለጋ በኩል ያሉት ወንድሞቻችን እህቶቻችን፣ መሻይኮቻችን እርዳታ አልተደረገላቸውም። በለቅሶ ላይ ናቸው፣ በሀዘን ላይ ናቸው። አይዟችሁ ልንላቸው ይገባል። ልናዝንላቸው፣ ልንገድፋቸው ይገባል።
ተቀዳሚ ሙፍቲ አክለውም በሶማሌና ኦሮሚያ ክልሎች ባጋጠመው ድርቅ ሳቢያ ወገኖቻችንን ለከፍተኛ ችግር መጋለጣቸውን አስታውሰው በረመዳን የጾም ወቅት ጉዳት የደረሰባቸውን ወገኖች መርዳት እንደሚገባም አንስተዋል።
ሙስሊሙም ሆነ ሌላው ክርስቲያኑ በችግር በለቅሶ ላይ እንዳለ ነው። ተጦርነቱም ከበሽታውም የድርቁ አደጋ የባሰ ነው ወንድሞቼ። የድርቅ አደጋ እንስሳ ይጨርሳል፣ ሰው ይጨርሳል። አሟሟቱ እንኳ በጥሩ አይሆንም። አይተነዋል በ77 እባካችሁ አሽቱን እያሉ ነው ጓደኞቻችን ሁላ ወደ ሞት የተጓዙት፣ ወደዛው ዓለም የሄዱት። ስለ የድርቁ ደግሞ የባሰ ነው። ድርቁን አላህ እንዳነሳልን ዝናቡን በየሰዓቱ እንዲለግስልን በይህ በረመዷናችን ዱዓ ማድረግ ይገባል።
ፕሬዚዳንቱ በመልእክታቸው ገንዘብ ያላችሁ ሰዎች ራሳችሁና ቤተሰቦቻችሁ ከሚያስፈልጓችሁ በላይ እያወጣችሁ ገንዘብ ከማባከን በመቆጠብ ለተጎዱትና በችግር ላይ ለወደቁት ወገኖች ድጋፍ ልታደርጉ ይገባል ብለዋል።
ከዚህ ባሻገርም በእንኳን አደረሳችሁ መግለጫው ከትላንት ጀምሮ ከሳውዲ አረቢያ በስደት የቆዩት ወገኖቻችን ወደ ሀገራቸው መግባታቸውን ተከትሎ ጥሩ ጅማሮ መሆኑን ገልጸው ወገኖቻችን በሰው ሀገር እያዩት ያለው ሰቆቃ ብዙ ነውና ስደትን በቃ ልንለው ይገባል ሲሉ መልእክታቸውን አስተላልፈዋል።